ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? እንግዲህ አሁን እንደምትመለከቱት ወደ አሜሪካን ሀገር ተመልሻለሁ። ከአዲስ አበባ ቆይታዬ በመጀመሪያ ላደረጋችሁልኝ አቀባበል ከልቤ በጣም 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 ላመሰግናችሁ እወዳለሁ። Empower Addis የሚባለው ዝግጅት በጣም በአጭር ጊዜ ነው ይህንን ዝግጅት ያዘጋጀነው፣ ግን አቀባበላችሁ በጣም በጣም ከሚገባ በላይ ልባችንን ያስደሰተን ነገር፣ ልባችንን የሞላው ነገር ስለሆነ ከአሁኑ ሁላችሁንም ላመሰግናችሁ እወዳለሁ። ከዚህ በበለጠ መልኩ፣ ሰፋ ባለ መልኩ ይዘንላችሁ እንድንመጣ ለ next year ሞራል ነው የሰጣችሁን። ስለዚህ በጣም ደስ ብሎኛል። እንግዲህ ለሚቀጥሉት 3 ሳምንታት ለገና በዓል አንድ የምናሳየው ፕሮግራም አለ። ከዛ ውጭ ለሚቀጥሉት 3 ሳምንታት main stage panel discussion የነበሩትን ለእናንተ ለማጓጓት፣ ለ next year ምን እንዳመለጣችሁ ለማሳየት፣ ለእናንተም ደግሞ እንድትካፈሉበት እናቀርብላችኋለን። የመጀመሪያው ፓነል ዛሬ የምናሳያችሁ Women in Leadership የሚለውን በጣም dynamic የሆኑ እንግዶችን ጋብዘንላችሁ panel main stage ኡ ላይ ከነሱ ጋር ያደረግነውን ቆይታ ነው። እንግዲህ ከወዲሁ እንደዚህ አይነት ፕሮግራም ለማዘጋጀት ስፖንሰሮች ያስፈልጋሉ እና እነሱንም ጊዜን ወስጄ እንደው በጣም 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 ላመሰግናቸው እወዳለው። All of our sponsors። አሁን እንደዚሁም ደግሞ እንግዶቻችንን stage ላይ ጊዜያቸውን ወስደው ከ time ኣቸው፣ ከ busy ስራቸው ከኛ ጋር ቆይታ ለማድረግ ፈቃደኛ ለሆኑት speakers በሙሉ ከወዲሁ ላመሰግናችሁ እወዳለሁ። እንግዲህ ወደ ዋና ቆይታችን Women in Leadership የሚለው power panel ወስዳችኋለሁ። በመሀል ደግሞ ዝግጅት ላይ እንግዲህ መአት ነገር ይካሄድ ነበረ። ከዛ ደግሞ ቀንጠብ ቀንጠብ እያደረግን እናንተ እንድትመለከቱት እናስገባላችኋለን ማለት ነው። ወደ ፕሮግራሙ ልውሰዳችሁ። እንግዶቼን ላምጣና ላስተዋውቃችሁ። ከአንቺ ልጀምር። ምስራቅ መኮንን፣ country director Amref Africa, please። Okay፣ ወይዘሮ ትህትና ለገሰ የዋሪት furniture factory የዋና ስራ አስኪያጅ ናቸው። እንኳን ደህና መጣሽ ቱቱዬ። ወይዘሮ ስምረት አባተ የሙልሙል ዳቦ መስራችና ዋና ስራ አስኪያጅ። ወይዘሮ መና ሰላም Integrated Services CEO፣ የብዙ Flipper co-founder። መቼስ bio ዋን ሳነብ ሁላችሁም ታገኛላችሁ ማለት ነው። ደስ ብሎኛል ሁላችሁም ብትመጡ። እንግዲህ በጣም የምናደንቃቸው ሴቶች ነው እንግዶች የጋበዝኩላችሁ፣ leaders በራሳቸው in their own right። ሁላችሁም individually ራሳችሁን ብታስተዋውቁልኝ፣ የስራችሁን ኃላፊነት ብትነግሩልን፣ ከዛ ብንጀምር ደስ ይለኛል። በጣም አመሰግናለሁ ጊዜያችሁን ወስዳችሁ ከኛ ጋር ስለቆያችሁ። ወይዘሮ ምስራቅ ካንቺ ልጀምር።
እንደምን ዋላችሁ። ምስራቅ መኮንን እባላለሁ። እኔ የ Amref Health Africa የሚባል የበጎ አድራጎት ድርጅት ውስጥ ነው የምሰራው። Amref Health Africa በጤና ላይ፣ በተለይ የእናቶች፣ የወጣቶችና የልጆች ጤና ላይ ነው የምንሰራው። በ35 አፍሪካ ሀገር ውስጥ እንሰራለን። One of the things about Amref Health Africa, it's about lasting health changes in Africa. So ለእኛ ደግሞ lasting health changes in Ethiopia ብለን ነው vision ኣችን ያለው። በዚህ መስሪያ ቤት ውስጥ 8 ዓመት በ country director position ስሰራ ቆይቻለሁ።
እሺ፣ አመሰግናለሁ። ያው ሄለን እንደገለጸችው ትህትና እባላለሁኝ። ከ12 ሰዓት በኋላ ቱቱ መባል እችላለሁኝ ከስራ ሰዓት ውጭ። ትህትና እባላለሁኝ። የዋሪት ሙሉ ጥላ ኢንተርናሽናል ኃላፊነቱ የተወሰነ ድርጅት managing director ነኝ። ዋሪትን explain በማድረግ በአንድ word ተናገሪ ብባል ነው። Furniture manufacturing ላይ ነው የምንሰራው። 36ኛ ዓመታችንን ይዘናል። የ family business ነው። በሁለተኛ generation እየተመራ ያለ፣ የ proud ሆኜ የምመራው የሁለተኛ generation የድርጅቱ መሪ ነኝ። እንግዲህ ሌላውን በጥያቄ በመልስ ሄዳለን።
እሺ፣ አመሰግናለሁ። እኔ ስምረት አባተ እባላለሁ። የሙልሙል ዳቦ ኬክና ብስኩት ኢንዱስትሪ ባለቤት ነኝ፣ መስራችም ነኝ። ቱቱዬ እንዳለችው የ family ብላለች። እኔም የ family business ነው። ለሚቀጥለው generation ለማስረከብ እየተዘጋጀው ያለው ነኝ። አመሰግናለሁ።
እሺ፣ መና ሰላሙ እባላለሁኝ። የፍሊፐር ኢንተርናሽናል ትምህርት ቤት ከመስራቾች ውስጥ አንዷ ነኝ። አሁን ደግሞ የ Prime Integrated Services የሚል ድርጅት በማቋቋም እዛ ላይም እሱን እየመራሁ ነው። ባለትዳር ነኝ። ሶስት ልጆች አሉኝ።
Thank you፣ በጣም አመሰግናለሁ። እንግዲህ ይሄ ፓነል አርዕስቱ "Women in Leadership: Lessons from the Top" ብለን በእንግሊዝኛ አስቀምጠነዋል። ዋናው ግን እነዚህ ፊት ለፊታቸው ያሉት እህቶቻችን ምን እንልበል ጀምረናል። መብራት መጥቷል። እግዚአብሔር ይመስገን። ቀጥይ ምስራቅ።
ጥያቄሽን ለመመለስ ከድሮ ጀምሮ፣ ከልጅነቴም ጀምሮ ብዙ inspire የሚያደርገኝና ወደፊት እንዲሄድ የሚመራኝ is around making impact, like social change ማምጣት ነው። Social change ለእኔ basically እንዴት ነው ከአስተዳደግ ጀምሮ፣ ድሮ I'm sure አብዛኞቻችን ስናድግ በቤተሰብ በጎረቤት እንዴት ተረዳድቶ እንዴት ነው የምንኖረው የሚለው value ነው ከቤተሰቦች ያገኘሁት እና ስራዬንም purpose ኤንም እሱ ነው shape ያደረገኝ። And as a result, of course, ውጭ ሀገር ሄዶ የመማር እድል አጋጥሞኝ በ public health ተምሬ የዛሬ 20 ዓመት ነው የተመለስኩት። And መመለስም የፈለግኩት at the end of the day ሁላችንም we're here for a purpose, and that purpose ለእኔ was ኢትዮጵያ ላይ መጥቼ መስራት፣ ኢትዮጵያ ላይ መጥቼ contribute ማድረጉ ነው that drove me into where I am, public health ውስጥ ማለት ነው። Public health ደግሞ ስንል specifically በቃ በ community ላይ እንዴት ነው የምንሰራው፣ በ population based health ላይ እንዴት ነው ለውጥ የምናመጣው የሚለውን ስራ ላይ focus አድርጌ ነው, which is both my passion as an individual and also career ኤም እዛ ላይ ነው base ያደረግኩት። So I've been very lucky የ individual purpose ኤንን እና career ኤን አንድ ማድረጌ እና እዛም ላይ ብዙ በኢትዮጵያ ባሉን ክልሎች ላይ በጤና ላይ እንሰራለን። So that's basically for me the motivation። ምክንያቱም አሁን ለምሳሌ አፋር፣ ሶማሌ በሄድኩበት ጊዜ በስራ ላይ የምናመጣው ለውጥ፣ ምክንያቱም አሁን ለምሳሌ እኛ አዲስ አበባ ላይ we're very much focused in በቃ በዙሪያችን ያለው urbanized በሆነው area ላይ ነው። ግን አሁን ለምሳሌ አምረፍ እንደ ድርጅታችን የምንሄደው በጣም ሩቅ የሆነ፣ በጣም ገጠራማ፣ አንድ እናት ጤና ጣቢያ ለመሄድ 3 ቀን አንዳንዴ ከዛም በላይ መራመድ ያለበት environment ላይ ነው። እና እዛ ላይ እንዴት ነው as an individual, as a community, as an organization እንዴት ነው contribute ማድረግ የምንችለው? So what I was able to do በስራዬ is to ያንን አይነት personal satisfaction, organization satisfaction እና ለውጥ ለማምጣት so that ያቺ እናት እንዴት ነው 3 ቀን እንዳትሄድ even like ወደ አንድ ቀን ያንን ነገር reduce ማድረግ፣ ከልዩ ልዩ ከጤና ጥበቃ ሚኒስቴርም ጋር ሆነ ያንን service ላለበት ለ community ሄደን እንዴት ነው የጤናውን service የምንሰጠው? So those are the things that ለእኔ inspire የሚያደርጉኝና በየቀኑ drive የሚያደርጉኝ social change ኦች ናቸው ብዬ አስባለሁ።
ትህትና፣ የቤተሰብ ቢዝነስ የራሱን የቻለ challenge ያለው ነገር ነው። ብዙ ጊዜ ወላጆች አንድ ቢዝነስ ሲጀምሩ አንድ ቀን ልጆች ይወስዱታል፣ ትንሽ ይሁን ትልቅ ወይ ብለው ምኞት አለ። ብዙ ጊዜ አንዳንዴ ልጆች ደግሞ እሱ ምኞት በአብዛኛው እንዳውም ከወላጆች ለየት ያለ ስራ ነው ልጆች የሚወጥ። እንዴት ነው አንቺ እዚህ ላይ ተቀብለሽ ይህን ኃላፊነት ለብዙ ዓመት ሰርተሽ ነው ኃላፊነቱም የተሰጠሽ እና የአንቺስ ጉዞ እንዴት ነበረ?
እንደ ማንኛውም ኢትዮጵያዊ እዚሁ አዲስ አበባ ተወልጄ በማድግበት ጊዜ ቤተሰቦቼ የራሳቸው ቢዝነስ ለመጀመር እቅድ የነበረባቸው ሰዓት ወደ 11 ወይ 12 ዓመቴ የነበረ ሰዓት ስለነበረ እንደ አባቴ ወይም እንደ እናቴ ተቀጥሬ መስራት እፈልጋለሁ የሚለውን ነበር መጀመሪያ የማስበው የነበረው። ሆኖም ግን የራሳቸውን ንግድ ለመጀመር በሚያስቡበት ወቅት ለምን አንሰራውም ብለው ሲነጋገሩ የምስረታውም ሂደት ላይ የነበሩ ውይይቶች ተግዳሮቶቹንም በሚያወሩበት ወቅት ላይ እኔ እና እህት ወንድሞቼ ባለንበት ወቅት ስለሚያወሩ ስለነበረ የ business process, even like business form ማድረጉንም ራሱ challenge ኦችንም እያየው ስለሄድኩኝ ከልጅነቴ ጀምሮ ሳይመሰረትም I was part of it ብዬ ነበር የማስበው የነበረው። ምክንያቱም ንግግሮች ላይ ያሳትፉናል። ልጅ ነሽ አንቺ ዞር በይ ከማለት ይልቅ ኑ ተቀመጡ፣ ስናወራ አዳምጡን የሚለው ነገር የሚሄዱበትን መንገድ understand እንድናደርግ ነው የረዳን የነበረው።
ትምህርት ቤት ከጨረስኩኝም በኋላ የአዲስ አበባ ዩኒቨርሲቲ እየተማርኩ እያለ ቢዝነስ ነበር መማር የምፈልገው የነበረው። ከዛ በኋላ ግን የሳይኮሎጂ ትምህርት በ point ኤ በዛ ከገባሁ በኋላ ታዲያ እንዴት ብዬ ነው ምረዳቸው የሚለው ስጋትም ነበረኝ። ሆኖም ግን አሁን ላለሁበት ደረጃ ሳይኮሎጂ ሁሉንም የሚነካ ነው እና ትልቁ መንገድም የመሰረተልኝ ነበረ። የቤተሰብ ንግድ መምራትም ሰው ማስተዳደር ነው። ሳይኮሎጂ ከሰው ጋር መግባባት፣ ከሰው ጋር interact ማድረግ ላይ የተመሰረተ ስለሆነ እንደውም አሁን ክብርም ተሰጥቶት በደንብ recognize ተደርጎ human resource ላይ ትልቅ ቦታ የሚሰጠውም ሁኔታ ነበረ። ስለዚህ የቤተሰብ ንግዱን ለመምራት ከልጅነት ግቢ አልተባልኩኝም፣ ግን ስለምሳተፍ ስለነበረ automatically ሌላማ ልሰራ አልችልም፣ ወደዚህ ነው መምጣት የምችለው የሚለውን አስተሳሰብ ይዤ እንዳድግ ነው ያደረገኝ፣ ተሳትፎ ስለነበረ ከልጅነት ጀምሮ እና ያ አስተዋጽኦ አድርጓል። እናትም ነኝ። በአሁኑ ወቅትም ልጆቼ ቢገቡ ደስ ይለኛል፣ ቢያስቀጥሉት በፈለጉበትን መንገድ እንዲሄዱ እመርጣለሁ። ስለዚህ እኔ የሄድኩበትን መንገድ አሳትፋቸዋለሁ። እንዲህ አይነት problem መጣ፣ እንዲህ አይነት ምን በምን መልኩ ብፈታው ጥሩ ነበረ የሚለው ላይ አሳትፋቸዋለሁ። ስለዚህ እኔ እንደተቀበልኩት እነሱም ቢቀበሉኝ ደስ ይለኛል። ስለዚህ ግን ዝም ብሎ ናና ተምረህ ተቀበል ሳይሆን የኑሮውን ጉዞ ወይም ደግሞ የስራውን ጉዞ እንዲረዱ እነሱንም መርዳት እንዳለብኝ ይሰማኛል። በዛ መልኩ ነው እንግዲህ እየተቀበልኩኝም እየመራሁኝም ያለሁት። ግን ብቻዬን አይደለሁም። አብሮኝ ያሉት በደንብ የማይዛመዱኝ ግን management team ኡ ጋር አብረን እየተመካከርን የምንሰራበትን አሰራር ስላለ ቀጣይነቱንም በዛ መልኩ ያስቀጥላል ብዬ አስባለሁኝ።
ደስ ይላል በጣም። ስምረት፣ ወደ አንቺ ልሂድ። የአንቺስ መንገድ ወደ ሙልሙል ዳቦ እንዴት ደረሽ?
እንግዲህ እኔ የጀመርኩት ደግሞ አንድ የሆነ ጊዜ አንድ የሆነ ዘመን በአጋጣሚ ህይወትን ብቻዬን መምራት የሚገባኝ ጊዜ ነበር። ሶስት ልጆች ይዤ፣ ህፃናቶች ማለት ነው። የትንሿ ገና የተወለደች ልጅ ነች እና ቤት ውስጥ አንድ አጋጣሚ ሆነ ማለት ነው ብቻዬን ለመሆን። እና እኔም ራሴ በልጅነት ነው በጣም ያገባሁት የነበረው እና ያ ነገር ዱብዳ ሲሆንብኝ ደግሞ ሶስት ልጆች ህፃናቶች ይዤ ህይወትን እንዴት እንደምመራ ጭንቅ ውስጥ የገባሁበት ጊዜ ነበር። ከዛ እንግዲህ ከጭንቅ የሚወጣ ነገር አለ። እጄ ላይ ልጆቼ ድሮ ህፃናት ሆነው ምግብ ሲበሉ ወጥ አርገው በዳቦ አርገው መብላት ይወዱ ነበር እና ሁል ጊዜ ለመግዛት ስፈልግ ብዙ ጊዜ እቸገራለሁ። ስለዚህ ቤት ውስጥ ነበረ የምጋግረው ዳቦዎችና የተለያየ እህሎችን ዳቦ እያደረግን ለነሱም ብዬ ቤት ውስጥ ዳቦ ጋግር ነበርና ይሄ ነገር እንግዲህ እጄ ላይ ያለው ይሄ ነው፣ ልጆቼን ማሳደግ የምችለው ምናልባት በዚህ ይሆናል ብዬ ዳቦ መስራት ጀመርኩ ማለት ነው። ከዛ ቤቴ ውስጥ አልነበርኩም፣ የእናቴ ቤት ነው እና እናቴ ቤት ውስጥ ሆኜ አንድ መስኮት አወጣን። ከዛ ያቺ መስኮት ተከፈተች፣ ዳቦ መጋገር ጀመርኩ ማለት ነው። እና ዳቦዎቹ ልክ ከፍተን እንዳወጣሁት ወዲያው ተሸጠ ማለት ነው። ከዛ ደግሞ ሰፋ አድርጌ እንደገና ትንሽ ለመስራት ሞከርኩኝ። ከዛ እግዚአብሔር ይመስገን ያቺ ልጆቼን ትምህርት ቤት ወሰደልኝ ማለት ነው። እኔንም አኖረኝ፣ ሰው ከመለመን ወጣሁ እና ራሴን በራሴ ስራ ገፋሁበት ማለት ነው። እዛው እናቴ ቤት ሆኜ እየጋገርን ምን እያልን ትምህርት ቤት እነሱን እያደረስኩ እየመለስኩ እና 8 ዓመት 9 ዓመት ተኩል 9 ዓመት እና 8 ዓመት፣ ትንሿ ደግሞ የተወለደች ነች ገና። ስለዚህ እንግዲህ እናትም መሆን ያስፈልጋል። ትምህርት ቤት ማድረስ አለብኝ፣ መመለስ አለብኝ። ትንሿ ደግሞ ገና እኔን በጣም የምትፈልግ ነበረች። የስራዬ ጸባይ ሆኖ ደግሞ ሌሊት የሚያስሮጥ ነው። ጠዋትም ቀንም ሰዓት የለውም። ስለዚህ ሌሊትም እየተነሳው ማለት ነው እሷን አስተኛለሁ፣ ሮጣለሁ፣ እጋግራለሁ። ደግሞ ስታለቅስ ሮጬ ደግሞ ተመልሼ እሷ ጋር ሄጄ አልመረች።
ልጆቼም እግዚአብሔር ይመስገን አደጉ። ትምህርት ቤት እናትነትም ቀላል አይደለም። ትምህርት ቤት መሄድ አለ። እንደገና ስንጀምር ሶስት ሰዎች ሆነን የጀመርነው፣ እኔ፣ አንድ የቤተሰብ ዘመድና አንድ ሌላ ሰው ይዤ ነው የጀመርኩት። ከዛ በኋላ አምስት ስንል፣ ሰባት ስንል፣ ምን ስንል እግዚአብሔር ይመስገን አሁን 500 ሰራተኞች አሉ።
Amazing, amazing። በጣም ደስ ይላል።
እና አሁን እንግዲህ ሁለት ሆነን ሶስት ሆነን አብረን እንበላ ነበር። እዛችሁ እንጀራ እኔ ቤት ነው የሚጋገረው። ቤቴ እዛ ነው የምኖረው፣ እዛችሁ ነው መስኮቷ። ስለዚህ እዛችን እንበላለን፣ ምሳችንን እራታችንን እንበላለን። ዛሬም ደግሞ እግዚአብሔር አላሳጣንም፣ 500 ሆነን አብረን እንበላለን።
ደስ ይላል። በጣም ደስ ይላል።
እና ብዙ ነው ታሪኩ። ብዙ የሰው ጊዜ መውሰድ አልፈልግም፣ ይበቃኛል።
Thank you ስምረት። በጣም ይሄ ለብዙ በተለይ ፈተና ለምታልፍ እህት፣ ፈተና ለሚያልፍ ወንድም ትልቅ ምስክርነት ነው። Thank you መና። ያንቺስ የቢዝነስ ጉዞ እዚህ ትልቅ ቦታ ላይ ለመድረስ እንግዲህ ብዙ ጠመዝማዛ መንገድ አለ። ያንቺንስ እንዴት ነው እዚህ ዘርፍ ውስጥ የገባሽበት፣ እዚህ ስራ ውስጥ የገባሽበት መንገድ እንዴት ነው?
የእኔ ትንሽ ግራ የተጋባ ነው ስጀምር ጀምሮ ይመስለኛል። ለምን እዚህ ስራ ዘርፍ ውስጥ ገባለሁ ብዬ አስቤ አላቅም። በእርግጥ አባቴ ለረጅም ዓመታት የአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ውስጥ አስተማሪ ነበር፣ መምህር ነበር እዛ። ሆኖም ግን እኔ የመረጥኩት የትምህርት field electrical engineering ነበር። 5 ኪሎ ነበርኩኝ። So engineering ነው የተማርኩት። ከዛ በኋላ ወጥቼ መጀመሪያ የገባሁበትም መስሪያ ቤት ከኮምፒውተር ኢንፎቴክ የሚባል በወቅቱ በአቶ ክቡር ገና የተመሰረተ መስሪያ ቤት ነው። ኮምፒውተር አስመጪ፣ ጥገና፣ እንደዚህ አይነት ነገሮች ውስጥ ነበረ የሰራሁት። 2 ዓመት አካባቢ እዛ ሰርቻለሁ። እዛ በሰራሁበት ጊዜ ግን ምንድነው ወደዚህ ምናልባት ገፋኝ ብዬ የማስበው ኃላፊነቴ የጥገና ክፍል ኃላፊ ሆንኩኝ። Sudden ተሰጠኝ በድንገት እና እዛ ጋር ሪፖርት ማድረግ፣ ኦፕሬሽኖቻችንን ማስረዳት ምናምን አይነት ነገሮች በግዴታ ነበሩብን እዛ። So የስራ ሂደቶችን እዛ ጋር ነው ያየሁት፣ ምን ማለት እንደሆነ፣ ድርጅት ምን ማለት እንደሆነ ለእኔ በጣም አዲስ ነበር በወቅቱ። ከዛ ልክ ወዲያው ወጣንና ተሰባስበን የኮምፒውተር ልክ ተመሳሳይ ድርጅት ለመመስረት ከጓደኞቻችን ጋር ወጣን። ብር የለንም፣ ምንም ነገር የለም። ስለዚህ ባለሀብት ነበር የተጠጋነው። እዛ ጋር አልተሳካልንም። ከዛ ቀጠልና ሁለተኛው ሂደት ላይ ከጓደኛዬ ሰርካዲስ ትባላለች፣ ከእሷ ጋር በመሆን እስኪ ይሄን ነገር ኮምፒውተር ትምህርት ቤት ለልጆች ደግሞ እንስጥ ወደሚለው ሄድንና ኮምፒውተር ትምህርት ቤት ለልጆች የሚል ከፈትን። So አልሜ አቅጄ አይደለም፣ ግን እዛ ጋር ደረስኩኝ። ከዛ ተማሪዎች እየመጡ በምናይበት ጊዜ ሌላ ሌላ አይነት ክህሎቶች ቢያገኙ የተሻለ የተሻለ ህይወታቸውን ትምህርታቸውን ሊገባቸው ይችላል ወደሚለው ሄድንና ኮምፒውተር ትምህርት ቤቱን ቀይረን ወደ ትምህርት ቤትነት ቀየርነው እና እዛ ልጆች ህፃናት ሆነው critical skills እንደዚህ እንደዚህ አይነት ነገሮችን የሚማሩበት ትምህርት ቤት አድርገን ወደዛ ቀየርነው። ከዛ እንግዲህ ከ engineering background መምህርት ሆንኩ ማለት ወደ መምህርነት ሄድኩኝ ማለት ነው። ስለዚህ እኔ በዚህ ነው ጉዞዬ። አሁን የምሰራውም አሁንም የጀመርኩት Prime Integrated Services ከዛው ጋር የተገናኘ ነው። አሁን ለ financial services፣ ለባንኮች፣ ለኢንሹራንስ ለነሱ advisory service እና training ነው የምንሰጠው ከውጭ ትላልቅ ድርጅቶች ጋር በመተባበር local expert እንትን ስለዚህ ሂደቴ ዞሮ ዞሮ education ላይ ሆነ። በዛ ነው እዚህ ጋር የደረስኩት።
በሌት በቀን ነቃ ፈጠን።
በእጆ መዳፍ ወዲያው ክትፍ።
ቀልጠፍ ቀልጠፍ።
ቀልጠፍ ቀልጠፍ።
ሕይወትን አቅላይ፣ ሁሉንም ጉዳይ በፍጥነት ገዳይ፣ ፈጣን፣ ቀላል፣ ምቹ ሕይወት አጋር ቴሌብር፣ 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 ቴሌ።
ኢትዮ ቴሌኮም።
እንግዲህ ሁላችሁም ያላችሁበት ቦታ ኃላፊነት ያለው ቦታ ነው። ለራሳችሁ ብቻ ሳይሆን እንግዲህ depending on ምን አይነት ተቀጣሪዎች እንዳሉ ከ10፣ ከ20፣ ከ30 እስከ 500 ከዛም በላይ ተቀጣሪ የምታስተዳድሩ ናችሁ። ግን አጀማመሩ leadership አጀማመር ከዛ አይደለም አይደል? ብዙዎች እህቶቻችን እናቶቻችን ቤት እያስተዳደሩ፣ ቢዝነስ እያስተዳደሩ ራሳቸውን ግን እንደ leader አይመለከቱትም። እነሱ ግን leader ኦች ናቸው አይደለ? በትንሹም ይሁን በትልቁ አንድ ነገር እያስተዳደራችሁ፣ እያሳለፋችሁ፣ ቤት እያረጋችሁ ስትሄዱ ኃላፊነት ያለባችሁ እናንተም leader ኦች ናችሁ። እና የእኛን የባህላችንን ሁኔታ የምንወደው ባህል አለን፣ ደግሞ ትንሽ ሴቶችን የሚጫነን ባህሎች አሉና እንዴት አድርጋችሁ ነው በተለይ ከባድ decision ማድረግ በሚኖርባችሁ ጊዜ፣ ሰው ላይወዳችሁ በሚችል ነው፣ ይሄ ነገር ሰውን ሊያስቀይም ይችላል፣ ግን ለቢዝነሱ ወይም ለስራው ይሄ ነገር መወሰን አለበት ብላችሁ ስትወስኑ፣ unpopular የሆነ ነገር decide ስታደርጉ እንዴት አድርጋችሁ ነው ያንን የምትገፉት? ጥንካሬያችሁ እንዴት ነው? ምክንያቱም እናቶችም ናችሁ፣ nurturing side ም አለ። እስቲ እንዴት አድርጋችሁ ነው navigate የምታደርጉት leadership ላይ ከባድ ውሳኔ መወሰን ሲኖርባችሁ?
So እንዳልሽው ነው፣ ሁላችንም በዚህ ደረጃ ስንሰራ መጀመሪያ እንደ ሴት እንደ እናቶችም ሆነን ነው የምንሰራው። እኔም የሁለት ልጆች እናት ነኝ። 11 እና 14 ዓመት ያሉ ልጆች አሉኝ። እና ይሄ የ leadership የ decision making issue ቤታችን ውስጥም እያንዳንዳችን በየቀኑ face የምናደርገው ነው። ምክንያቱም ልጆቻችን የሆነ ነገር ሲጠይቁን ሁሌ ያው እንወዳቸዋለን፣ nurturing aspect ኣችን አለ። ግን at the same time በደንብ አስረድተን ለምንድን ነው የሆነ የሚጠይቁንን ነገር እሺ ማንለው፣ አይ ይሄ በዚህ አቅጣጫ መሄድ አለበት ብለን ከቤት ውስጥ የምንሰራው ነው at the end of the day foundation የሚሆነን፣ because ቤታችን ውስጥም same type of issue ያጋጥመናል። Organization ውስጥም እንደዚህ አይነት issue ያጋጥመናል። አሁን አምረፍ ላይ ወደ 350 employee ያሉን እና አንዳንድ major decision ኦች ማድረግ ይኖርብናል። እንደ ድርጅት ብዙ ጊዜ example ልስጣችሁና በፕሮጀክት ነው የምንኖረው። አንዳንዴ ብዙ ፕሮጀክቶች አሉን፣ ብዙ እንሆናለን። ከዛ ደግሞ ፕሮጀክቶቹ ሲያልቁ staff layoff ማድረግ ይገደድብናል እና ያንን decision ደግሞ ከ staff ኦቻችን አብረን ከከረምናቸው staff ኦች ጋር communicate ማድረግ ይኖርብናል። So እዛ ውስጥ እንዴት ነው empathize አድርገን ያንን ከባድ የሆነ decision የምናደርገው? አሁን ለምሳሌ እኔ እንደዚህ አይነት ነገር ውስጥ ስገባ as much as possible እንዴት ነው ይሄ ነገር መምጣቱን ሳውቅ ካሁኑ affected የሚሆኑትን supervisor ኦችም staff ኦችም ሆነ engage የምናደርጋቸው so that መጨረሻ ላይ last minute decision ሳይሆን this is what's going on በደንብ problem ኡን በ logic በደንብ አስረድተን በደንብ ተነጋግረን engage አድርገናቸው። ሁለተኛ ደግሞ በደንብ evidence አለ። በቃ ይሄ ፈንዳችን ስለሚያልቅ of course ሌሎች opportunity ዎች እንሞክራለን፣ ግን እሱ ደግሞ ካልሆነ ምንድን ነው affect ምርጫ የለንም። ስለዚህ የግድ ያንን decision መውሰድ ይገባኛል as a leader። እና እሱን ግን ሳረግ በደንብ communicate አድርጌ affected የሚሆኑትን እንደ staff ሳይሆን like እንደ ጓደኛም ወይም because at the end of the day በየቀኑ የምናሳልፋቸው staff ኦቻችን ናቸው affected የሚሆኑት። So በደንብ empathize አድርገን በደንብ አስረድተን like these are the decisions we have to make፣ ምርጫ የለንም። So እሱን እንዴት ነው በደንብ አስረድተን እና ሌሎቹም opportunity ዎች እንዴት ነው ማምጣት ያለብን ለ staff ኦቻችን ብለን እናያለን። ግን these decisions at the end of the day ማድረግ ይኖርብናል። የምንለምደው ነገር ነው። Of course መጀመሪያ በጣም አንዳንዴ በቃ ሆዴን አሞኝ እንደውም ቢሮ መሄድም አልፈልግም፣ ምክንያቱም እንደዚህ አይነት decision ኦች ከባድ ናቸው። ግን at the end of the day we have to make it and we have to communicate that። ግን ለእኔ የሚረዳኝ ሁላችንም human being ነን። Leader ም ብሆን የትም position ብሆን እያንዳንዳችን መታየት ያለብን ወይም እኔ የማየው ሌሎቹን is we're all the same, we all go through the same things። ቢሮ the same issue ነው ያለን። ቤት ስንሄድ እነዛም affected የሚሆኑት employee ዎች ልጆች አላቸው፣ ደሞዛቸው ከየት ነው የሚመጣው? እሱን በደንብ ማሰብ አለብን። እና at the same time journey ውስጥ ከሀ ጀምሮ አንድ ላይ መሄድ፣ በደንብ communicate ማድረግ፣ empathize ማድረግ፣ at the same time we have the same vision, we have ቤተሰብ አለን ሁላችንም። So በደንብ እንድንተማመንና ያንን ቅርብርቦሽ ይዘን then at least decision ኑም ሲመጣ በደንብ ተግባብተን decide ለማድረግ ነው የምሞክረው። ከባድ ነው ግን ማድረግ ይኖርብናል። And that's how I approach it።
እሺ ትህትና፣ ከባድ decision ማድረግ ሲኖርብሽ፣ ሰው ላይቀበለው የማይችለው ሲሆን እንዴት አድርገሽ ነው manage የምታደርጊው እሱን?
ውሳኔ ወስኖ ሁሉም ሰው እንዲቀበል ማድረግ በጣም ከባድ ነው። 100% አስደስታለሁ ብለሽ ከሄድሽ የምትወስኝው ውሳኔ በጣም የተፋለሰ፣ compromised የሆነ ይሆናል። ስለዚህ አንደኛ እንደ ዓላማ መታየት ያለበት ድርጅት ውስጥ እስካለን ለድርጅቱ ጥቅም ወይም ለድርጅቱ ቀጣይነት በጣም አስፈላጊ ውሳኔ ነው ተብሎ ከታመነ ያንን communicate ወይም ደግሞ ለምናወርድበት ሁኔታ matter ያደርጋል። ማንም ላይቀበለው ይችላል ብለን አስበን ሳይሆን መቀበል የሚቻልበትን መንገድ justify በማድረግ ለምን እንደተቀየረ ወይም እንደተወሰነ መንገር በምንችልበት መንገድ፣ የምንናገርበት መንገድ ተቀባይነት የሚያመጣበትንም መንገድ ይወስነዋል ብዬ አስባለሁኝ። ምክንያቱም ኃላፊነት አለብን ብለን ስለምናስብ በጠቅላላ መሪ ሲኮን ያንን መፍትሄ ማምጣት የምንችልበትን መንገዶች ማሰብ አለብን። መፍትሄ ከአንድ ሰው አይመጣም፣ አሳታፊ መሆን አለበት ብዬ አስባለሁኝ። ድርጅት በአንድ ሰውም አይመራም። ስለዚህ በተለያዩ ደረጃ ላይ ያሉ የኃላፊዎችን ማሳተፍ ይፈልጋል ውሳኔውን ከመወሰን በፊት፣ እና ያንን ውሳኔ ተቀባይነት የሚያገኝበትን መንገዶች በዛ መልኩ ማስተካከል ይቻላል ብዬ አስባለሁኝ። ትልቅ በ profession level ትልቁ ስራ ግን ብዙ ተቀባይነት ያላገኘና የማይከበረው የቤት እመቤት ነው። የቤት እመቤት ይባላል እንጂ የቤት አስተዳዳሪ management ነው እና ያ
That's good. Yeah. That's good.
እውነት ነው ትልቅ ስራ። ምክንያቱም ቤት ሰላም የሚያገኘው ቤት ውስጥ እኮ ተቀምጣ የምትሰራው እናት ስላለች ነው። ስለዚህ ሴት ሆና ወይም አስተዳዳሪ ሲኮን ማዳመጥ ያስፈልጋል። ሁለተኛ ደግሞ የምንነግርበትን መንገድ ማስተካከል ይፈልጋል። ጥያቄዎች አንድ ሰው ውሳኔ ወሰነ ተብሎ ጥያቄዎች ለአንድ ወሳኝ ወይም የበላይ የሚመጣበትን አሰራር እንዳይመጣ ረድፉን ወይም ደግሞ ይሄ የ structure ኡን በጠበቀ መልኩ በየረድፉ ወይም በየመደቡ ላይ ላሉ ኃላፊዎች እነሱ ካልተረዱት ወደ ታች መወሰን የማይችሉበት ውሳኔ ሊመጣ ስለሚችል መጀመሪያ እዛ ጋር መረዳት የሚቻልበትን መንገድና justify አድርጎ ጥያቄም ካላቸው ነገ ጠዋት መላሽ የሚሆኑት እዛ ደረጃ ላይ ያሉት ናቸው ብዬ አስባለሁ። እና ከባድ ውሳኔ በምናስተላልፍበት መንገድ ይወሰናል ብዬ አስባለሁ።
ልክ ነው። ስምረትና መና፣ ለእናንተ ጥያቄውን ልቀይረው። ትልቁ ነገር ሰው የሚፈራው በተለይ leader ግን ከሆነ መወሰን ያለበት risk መውሰድ ነው አደለ? ብዙዎቻችን ከፍርሃት የተነሳ እንደው ሰው ምን ይለኛል፣ ወይ ባይሳካልኝስ፣ ወይ ብወድቅስ፣ ወይ ባይሆንልኝስ ብለን በፍራቻ ብቻ ራሳችንን ይዘን ባለንበት ከየዓመቱ ባለንበት ቦታ እንቆማለን አደለ? As a leader ግን you have risk መውሰድ አለብሽ ሁል ጊዜ አደለ? እና ትልቅ risk ወስጄ ወይ ያልተሳካልኝ ወይ ደግሞ የተሳካልኝን ብላችሁ እንደ ምሳሌ አድርጋችሁ ለእኛ የምትነግሩን ነገር ካለ ከራሳችሁ ጉዞው ደስ ይለኛል። እዛ ላይ ብንመለከት risk ወስደሽ የተስተካከለልሽ፣ risk ወስደሽ ደግሞ ያልተስተካከለልሽ ምንድን ነው?
እሺ፣ አመሰግናለሁ። ህይወት ራሱ risk ነው ብዬ አስባለሁ። አረማመዳችን፣ አካሄዳችን ሁሉና ስራ ላይ ይሄን ያህል ዘመን ስቆይ ብዙ risk ኦች ነበሩ። ነገር ግን እኔ እንግዲህ ትንሽ ደፋር ነኝ፣ እደፍራለሁ በነገሮች ላይ እና ሁሉን ነገር መጋፈጥ ነው፣ እጋፈጣለሁ። ከዛ በኋላ ውሳኔን እኔ እወስናለሁ። ከዛ አብረውኝ ያሉ ሰዎችን አሳምናለሁ። ከዛ ወደሚቀጥለው stage ነው የምንሄደው። ብዙ ጊዜ አንዘገይበትም እና Risk ሁሉ ነገር እስካሁን ድረስ አለ። Risk ግን ያንን ነገር አልፌ ሄጄ ያንን ነገር አሸንፌ መቀጠል ነው የኔ አካሄድ እስካሁን ድረስ ያለው። ብዙ ሊያስቆመኝ የሚችሉ ነገሮች ነበሩ። ብዙ ከባድ ከባድ ጉዳዮች አሉ። አሁንም ወደፊትም ይኖራሉ። ስራ ላይ እስከሆነው ድረስ risk ኦች አሉ። ግን risk ተፈርቶ ማቆም የለም። በእኔ ምንጊዜም ወደፊት ነው መሄድ የምወደው።
ሳትፈሪ ማለት ነው።
አልፈራም። እውነት ለመናገር አልፈራም።
ታድለሻል።
ብዙ ጊዜ አልፈራም። እንደውም ምንድን ነው የሚሉኝ already አስብ ያን ነገር ግን ለማድረግ አስባለሁ። በደንብ አርጌ አብሰለስላለሁ። በደንብ አርጌ ከዛ እኔ ከወሰንኩበት ያንን ነገር ሌላው ሰው እንዲቀበልና ቀጥለን እንድንሄድ ነው የማረገው ብዙ ጊዜና በዚህ አይነት ነው የምፈታው እኔ።
መና risk ወስደሽ የተሳካ ወይም ደግሞ ሳይሳካ ቀርቶ የተማርሽበት ነገር ካለ?
Specific ለመሆን ትንሽ ከበደኝ። እንትኑ ግን ስራ ሲሰራ ሁልጊዜ በቃ risk ነው። Risk ን በየትኛው መልክ ልጓዘው የሚል ነው። ስራ ማለት እሱ ነው እንደገባኝ ከሆነ። እና ብዙውን ጊዜ አሁን ወደ ትምህርት ቤታችን ወደ 26 ዓመት ሆኖታል። አሁን ትልቅ ትምህርት ቤት ነው። 3000 ተማሪዎች አሉት፣ 500 ሰራተኛ ያለው ብዙ ነው። So በዚህ ሂደት ውስጥ በጣም ብዙ ጊዜ ለመውደቅ ወድቀናል ማለት ይቻላል። በጣም ብዙ ጊዜ፣ አንድ አይደለም ሁለት አይደለም፣ በጣም ብዙ ጊዜ። ከነዛ ውስጥ እንግዲህ ለመነሳትም ከፍተኛ ጥረቶችን አድርገናል። Risk ለእኔ እንደ አስተያየት እንደ እይታዬ ምንድን ነው፣ በሚገባንና በምናውቀው መልክ ነው risk የምንገባው። Risk ግን ካልተገባ ግን እንቅስቃሴ የለም፣ ራሳችን እንወድቃለን፣ ራሱ ይጥለናል። So risk ግዴታ ነው ህይወት ውስጥ። Risk ኡን ለመሻገር ግን ብለን የምናስበው ምንድን ነው፣ የተሻለ ትንሽ እውቀት፣ ያ risk በምንድን ነው የተከበበው፣ ምን ብናደርገው እናልፈዋለን፣ ምን ያህል ሊጥለን ይችላል፣ ከወደቅንስ እንዴት እንነሳለን፣ እሱን ነገሮች ማሰላሰል ግዴታ ነው። Risk ግን አይቀርም፣ ህይወት ውስጥ ግዴታ ነው። ብዙ risk ኦች ነበሩ፣ እነሱን አልፈነዋል። ስላለፍነው ነው እዚች ጋር የቆምነው ብዬ አስባለሁኝ።
ልክ ነው።
ግን ይፈራልም መወሰድ ግን ያለበት ግዴታ ነው፣ የህይወት ግዴታ ነው እና ብዙ ናቸው ብዬ አስባለሁ እኔ።
ስለዚህ ፈርታችሁ አታቁሙ። System አስገብታችሁለት step by step አውጥታችሁ ዛሬ እቺን አረጋለሁ፣ ነገ እቺን አረጋለሁ እያለ መግፋት አለብን ማለት ነው። ሌላው ደግሞ ምንድን ነው፣ ብዙ ጊዜ ወጣቶች፣ ወጣት ሴቶች፣ እኔ በጣም ብዙ ሰማለሁ። ብዙዎቻችሁ ኢሜል ታረጉልኛላችሁ፣ contact ታረጉናላችሁ። ምን ይባላል? Finding their voice ይባላል። Confidence ኣቸውን፣ ማንነታቸውን፣ በተለይ አዲስ ስራ የሚጀምሩ ወይም ደግሞ ለብዙ ጊዜም ሰርተው በቃ ዝም ብለው ራሳቸውን አጎንብሰው በቃ ስራችንን ብቻ እንሰራለን እኛ፣ በቃ ድምፅ ሳላሰማ በስራዬ እዩኝ፣ በስራዬ እወቁኝ የሚል ነገር አለ አደለ? Boast ላለማድረግ ነው፣ እኔ እንደዚህ እችላለሁ ላለማለት። ግን መናገር፣ አቅማችንን ማሳየት በጣም የሚያስፈልግ ነገር ይመስለኛል። በሱ ላይ ነው build ማድረግ የምንችለው leadership። እና እስቲ በአንቺ በስራችሁ ላይ እንዴት አድርገሽ ነው የምትረጃቸው እነዚህ በጣም ወጣቶችም ወይም mid level ላይ ያሉትን ራሳቸው voice ኣቸውን እንዲያገኙ፣ confidently መናገር እንዲሉ፣ ሀሳባቸውን እንዲያደርጉ በምን በኩል ትረጃቸዋለሽ? ምንስ ቢያደርጉ ጥሩ ነው ትያለሽ?
ይሄ ጥሩ ጥያቄ ነው። And then it's also በጣም critical ነው because አሁን እኔ ራሴ I'm sure staff ኦቼ ይስቁብኛል። ምክንያቱም even በዚህ leadership position ላይ ሆኜ public speaking is not necessarily my thing እና ሁሌ staff ኦቼ እንዴ ይሄ በሙሉ experience እያለሽ share ማድረግ አለብሽ እና በቃ እነሱ ናቸው encourage አድርገው እንዴ በቃ እኔ more ከማላውቀው ከስራዬ እነሱ እንዴ ይሄን እኮ አድርገሻል፣ ይሄን አድርገሻል፣ ይሄን አድርገሻል የሚሉኝ እነሱ ናቸው። አሁን የምትይው በቃ like ስራችን ሰርተዋል፣ ስራችን ይናገራል፣ በቃ ሌላ ነገር ምንም አያስፈልግም ብዬ ነው በጣም ማምነው።
ግን አብሮ የሚሰሩት team ኦቼ እንደዛ እንዴ አንቺ ይሄን አመት ሙሉ ሰርተሽ you have to share እና እሱ ይገባኛል፣ because at the end of the day ይሄንን message ባልናገር ደግሞ ብዙ audience፣ ብዙ young women opportunity ይሄንን ሰምተው የሚማሩትን ነገር አይወስዱም። So I understand that push. አሁን specifically ይሄንን ነገርም ስንሰራ intentionally as an organization አምረፍ ላይ የምናደርገው እንዴት ነው ይሄንን opportunity የምንሰጠው for young people? Intentional የሆነ ነገር ማለት ነው። አንደኛ even በደንብ በ accountable በ data አድርገን የምናየው is ስንት ሴቶች ነው ያሉት organization ውስጥ? አሁን ይሄ 26% ነው። በፊት 10 ምናምን percent ነው። አሁን አላማችን 50%። So how do we give the voice ስንል is also the opportunity for young women organization ውስጥ እንዲሰሩ። መስራትን ብቻ ደግሞ ሳይሆን platform ማዘጋጀት አለብን፣ and that's a responsibility እንደ individual ም ሆነ እንደ organization ም። ለዚህ ነው አሁን ለምሳሌ አንዳንድ ስብሰባ ውስጥ ሲሄድ we bring like ከ intern ኦች young women ይዘን እንሄዳለን፣ ስብሰባ ውስጥ እንዲሳተፉ፣ እንዲሰሙ፣ ልዩ ልዩ መድረኮች so that እኔም የኔን story እንድናገር፣ ሌሎቹም staff ኦች የሄዱበትን journey ዎቹን በደንብ express እንድናደረግ፣ ልዩ ልዩ event ኦች ሲኖሩ networking፣ ምክንያቱም አንድ በጣም important የሆነ ነገር is to have networks like for young women to succeed። እና እንደዚህ አይነት ነገሮችን እንዴት ነው እንደ organization ም እንደ individual ም ምናመቻቸው? So these are things በጣም critical የሆኑ ነገሮች ናቸው። So in addition to ይሄ የ education is quite important for young women፣ ግን ከዛ በኋላም opportunity መፍጠር እንዴት ነው? አሁን ለምሳሌ intern young women intern ኦች እንዲሆኑ መስሪያ ቤታችን encourage እናደርጋለን። የመጡትም employee ዎቹ intern ኦቹም ሆነ young employees exposure እንዲኖራቸው፣ field አንድ ላይ እንድንሄድ፣ ስብሰባ አንድ ላይ እንድንሄድ፣ opportunity ኖረው like project design እንዲሰሩ፣ እነሱ በደንብ እንዲያቀርቡ፣ እንደዚህ አይነት በደንብ intentional የሆነና እኛም ራሳችን accountable የምንሆንበት በደንብ system አበጅተን ላይ ነው የምንሰራው። So this is the learning is like እንደ individual ም ሆነ እንደ organization intentional የሆነ opportunity to engage young women የምናደርግበት ነገር ማስቀመጥ ይኖርብናል ብዬ አምናለሁ።
እንግዲህ hopefully እነሱ እድሉ ሲሰጣቸው በደንብ ይናገራሉ ማለት ነው። ትህትና በምን በኩል ታየዋለሽ? ሴቶች ራሳቸው ድምጻቸው እንዲያወጡ፣ confidence እንዲኖራቸው አንቺ ከራስሽም ልምድ አድርገሽ እንዴት ነው ያንቺን ያደረስሽው እዚህ ቦታም የሚለውንም ብትጨምሪበት።
እሺ፣ ዋናው ነገር ብዙ እቃዎች promote እናደርጋለን፣ ራሳችንን ግን promote አናደርግም። ምን መስራት እንደምንችል አቅማችንን ካላሳየን መታየት አንችልም ብዬ አስባለሁኝ። እና ዋናው የመጀመሪያ ራሳችን ምን አቅም አለን ብለን መናገር መቻል አለብን። ሁለተኛ ትችሉታላችሁ ወይ ተብሎ እድል ሲሰጥ አልችልምና አስቦ ሳይሆን ልሞክረው ብሎ መውሰድ ያለንን limit ወይም ደግሞ ያለንን አቅም እኛ ራሳችን እንድንፈትነውና እንድናየው እድል ይሰጠናል። ስለዚህ አንችልምን ትተን ልሞክረውን ስናስብ እንችላለን፣ መታየትም እንችላለን። እና ብዙ ጊዜ ቢሮ ውስጥም እንዲህ እንዲህ ትችላለህ፣ ሴቶቹን ብቻ ሳይሆን ወንዶቹም ትችላለህ ሲባል አልችልም፣ ሞክረው ሲባል አይ ነው ምላሹ። ብዙ ጊዜ ለ challenge ራሳችንን አዘጋጅተን አንወጣም። ያ ደግሞ ያለንን አቅምና ክህሎት እንዳናየው ነው የሚያደርገን እና ለወደፊትም potential ያለው። እኔ በራሴ example ስሰጥ ከአዲስ አበባ ዩኒቨርሲቲ ተመረቅኩኝ፣ ትንሽ ወራት ሰራሁኝ፣ እንግሊዝ ሀገር ሄጄ ማስተርሴን ሰራሁኝ፣ ለአንድ አመት ሰራሁኝ እና ከዛ ተመልሼ ወደ አዲስ አበባ ስመጣ የኃላፊነት ቦታ አልተሰጠኝም። ከስር ጀምሮ በየ department ኡ እየገባሁኝ በቤተሰቦቼ ድርጅት ውስጥ እንዳይ ነው ያደረገኝ። ግን በዛ ወቅት ላይ ይጎለኛል ብዬ የማስባቸው ነገሮች ስለነበሩኝ እነዛ የሚጎልኝን ግን ለማሟላት የራሴ ጥረት ማድረግ ስለነበረብኝ የሌሎች ድርጅቶችም ጋር በነፃም ቢሆን እያገለገልኩኝ፣ እዚህ ጋር የሚከፈለኝ ደሞዝ ቢኖርም በሌላ በኩል ደግሞ አገልግሎት volunteer በማድረግ የገባሁባቸው፣ አገልግሎት የሰጠሁባቸው ሂደቶች ናቸው ያበሰሉኝ ብዬ ነው የማስበው። ገና በስላለሁ፣ አልጨረስኩኝም መብሰሉን እያወቅን ነው። ምክንያቱም እውቀት ማለቂያ የለውም። እስክንሞት ድረስ ገና አዳዲስ ነገሮች እያወቅን ነው የምንሄደው። ትልቁ የሰው ልጅ ውድቀት ብዬ የማስበው ይሄና አውቀዋለሁ ይበቃኛል ያልንለት ነው። ስለዚህ ያንን ለማወቅ ሁል ጊዜ ለማወቅ ጉጉት ባደረግን ቁጥር እያደግን እንሄዳለን ብዬ አስባለሁኝ። ለእኔ ቅድም ምስራቅ public speaker አይደለሁም አለች። እኔም አልነበርኩኝም፣ ግን ራሴን ወደዛ platform ውስጥ እየከተትኩኝ ራሴን ማየት ስችል መስታወት ጋር እየቆምኩኝ እስቲ እንደው ሰው ሲያየኝ ምን ይመስላል እስቲ ራሴን እያየሁኝ ልናገር በማለት ነው እየለመድኩኝ የሄድኩት። ልቤ ሲመታ ይታየኝ ነበረ እንዲህ እንዲህ ማለት ነው። አሁን ግን ልቤ አይመታም። ስለዚህ አንዳንዴ limit ኣችንንም ራሳችን የምንሰጠው እድል ነው እንድናይና push ራሳችንን እንድናደርግ እያደረግን ማየት የምንችለው ብዬ ነው የማስበው። ለሌሎቹም ግድ የለም push አድርጉ። Fail ማድረግ ነው ለ success እድል የሚሰጠው። Fail ካላደረግን success ምን ማለት እንደሆነ ማወቅ አንችልም። ስለዚህ ትንንሽ failure ኦችን fail በማድረግ ለመማር መሞከር አለብን። ትልልቅ failure እንዳይመጣ ግን ራሳችንን ማብቃት ማደል ይኖርብናል ብዬ አስባለሁ።
ልክ ነው። ከወደቁም ግን መነሳት አለ። ትልቁም ሆነ ትንሹም አዎ መነሳት አለብን አይደል እንዴ?
ትክክል።
ልክ ነው።
መነሳትን የምናውቀው መውደቅን experience ስናደርግ ነው ማለት ነው።
ስምረት፣ ከዛም ደግሞ መና፣ ከ self confidence ጋር ተያይዞ በስራ ላይ ድምጻችን ለስለስ ያለ ሴቶች በተለይ እንቸገራለን አደለ? ራሳችንን ጎላ አድርገን አንዳንዴ በደንብ ላንሰማ እንችላለን። እንዴት አድርገን ነው ግን ራስሽን motivate የምታደርጊው? እኔ I'm leader ይሄን ነው የምናደርገው ብላችሁ ራሳችሁ እንዴት ነው motivate የምታደርጉት ለማሳደግ? አንድ ቦታ እዚህ ጋር ደርሰናል በቃ ነው ወይስ ሌላስ ቦታ ለመሄድ ትገፋላችሁ ራሳችሁ?
እሺ፣ አመሰግናለሁ። እኔ በበኩሌ ስለ ራሴ ስናገር ምናልባት ከዚህ ለየት ሊል ይሆናል፣ ግን ህይወቴን መናገር በእውነቱ መናገር ስለሚያስፈልግ የሆነውን ነው። ወጥቼ ራሴን ለማስተዋወቅ ወይ ራሴን promote ለማድረግ የሞከርኩበት ጊዜ ብዙ የለም። ስራዬ ይመስክርልኝ ብዬ ስላልኩ ማለት ነው። እንግዲህ ለእኔ የሰራልኝ እንዲህ ስለሆነ ማለት ነው። እና እኔ ሰርቼ ጥሩ ነገር አድርጌ ያ ነገሬ ይመስክርልኝ ነው ምለው። እና I think ለእኔ የሰራው እሱ መሰለኝ እንግዲህ አሁን ካላችሁት ወጣ ላለው ነገር። እና ያ focus ኤ ስራዬ ላይ በመሆኑ ራሴን ማስተዋወቁ ላይ ሳይሆን የምሰራው ስራ ላይ እና ምክንያት ስለነበረኝ ያ ምክንያት እኔን ጎትቶ እንዲያወጣ ያደረገኝ ነገር እሱ ይመስለኛል። እና ስራዬ ላይ focus አደረግኩኝ፣ ስራዬ ያስተዋወቀኝ ለሁሉም ነገር እንጂ እኔ ወጥቼ እንዲህ ነው እንዲህ ነው ብዬ ወይም ያስተዋወቅኩበት ጊዜ የለም። Maybe ለእኔ እሱ አልሰራልኝም። ለምሳሌ ስራ ይሄንን ነገር ስሰራ ቤት ውስጥ ነው የጀመርኩት ብያለሁ። ከዛ የራሴ shop አድርጌ እዛ ቦታ መሸጥ ጀመርኩ። አሁን ሌላ ቦታ ላይ ለመሸጥ ስሞክር maybe ያ ነው ራሴን ማስተዋወቅ አልቻልኩም ነበረ። Maybe በሱ fail አድርጌያለሁ ብዬ አስባለሁ። ግን በዚህኛው በኩል ግን ስራዬን ሰርቼ ስራዬ ራሱ አስታውቆኛል። ውስጥ ከስራ ባልደረባዎቼ ጋር ስመለከት መጀመሪያ የምንጀምረው እኔ እንደጀመርኩት ቤት ወልውዬ ነው የጀመርኩት። ከዛ በኋላ ሁሉንም ነገር ሰርቼዋለሁ። እዛ በስራዬ ላይ ሁሉንም አውቀዋለሁ። አብረውኝ ያሉትን ልጆች ስራቸውን አይቼ ነው ወደዛ እንትን ማረጋቸው ማሳድጋቸው። እና አሁን ለምሳሌ ቤት የምትጠርግ የነበረች አሁን management ላይ ያሉ አሉ። ትንሽ ስራ የሚሰሩ የነበሩ እነሱን ስራቸው ላይ አሳድጌ ከዛ በኋላ እነሱን ማሳደግ አለ። እና በዛ አይነት መንገድ ነው ለእኔ ይሰራልኝ። ከማስተዋወቅ ይበልጥ ስራዬን ሰርቼ። ከዛ በኋላ ደግሞ ስራዬ ሲያሳውቀኝ በግድ እንግዲህ እንዲህ እንደዚህ የምወጣው ነገር አለኝ። ያን ጊዜ እውነት ነው፣ በጣም የሚያስደነግጥ ነገር ነው። ግን ሁሌ ከልቤ ተናግሬ እውነትን ነው የምናገረው ብዬ ስለምን ብዙ አላስፈራኝም መሰለኝ ከመጀመሪያ። ምክንያቱም የምጨምረውም የምቀንሰውም ነገር የለም። አብሮኝ ከእድሜ ጋር አብሮ ያደገ ህይወት ነው እና ህይወቴን ነው የማካፍለው። ስለዚህ ብዙ አላስደነገጠኝም። ሰው ጋም ብቆም ብቻዬንም ብሆን ያ ነው እውነቱና እውነቱን ተናግሬ ለሰው ጋራ ቆም ያለው ማለት ነው። አልፈራሁበትም ብዙ ቆሞ ለመናገር እና ይሄ ነው እንግዲህ ያሳለፍኩት የኔ ህይወት።
መና?
እኔ የማየው እንዴት ነው፣ ሁሉንም apply ያደረኩት ማለት አይደለም። እሺ፣ አሁን ማወራውን ላይ ላላረገው እችላለሁኝ። ግን በጥቅሉ ግን የማየው ስራችን፣ የምንሰራው ስራ የተወሰነ ድረስ ነው የሚያደርሰን። ከዛ ግን ዋናው ግን ወደ ላይ የሚያወጣን ያለን ኔትወርክ፣ የመናገር ችሎታችን፣ ሰውን የማሳመን ችሎታችን ነው። እኔ እንደ ኢትዮጵያውያን ትንሽዬ መሻሻል አለብን ብዬ የማስበው ብዙ ቦታ ሄደን ዝም እንላለን። ስለዚህ የሚናገረው ሰው ነው ማለት ነው የሚያሳምነው፣ እኛ ሳንሆን። የእኛ ድምፅ ሆነልን ያ ሰው። ግን በትክክል እኛ ያሰብነውን ነው ወይ ያ ሰው የተናገረው አናቅም። ከዛ ከወጣም በኋላ አንዳንዴ complain እናደርጋለን ወይም እንበሳጫለን፣ ቢባል ኖሮ እንላለን። ድምፅ ሌላ ሰው አይሰጠንም። ድምፅ ራሳችን ነን ድምፃችንን ማውጣት ያለብን። ድምፃችንን ማውጣት ማለት ደግሞ መጀመሪያ ለምናወራቸው ነገሮችን መዘጋጀት ይጠበቅብናል። Topic ኡን ወይ subject ኡን አላቅም። ስብሰባ መሀል አሁን ለምሳሌ አይታችሁ ከሆነ በጣም ብዙ ሰው ጸጥ ጸጥ ብሎ ይሄዳል። ወይም ትምህርትም ላይ ሊሆን ይችላል፣ ጥያቄዎች አይጠየቁም። የመጀመሪያው ስራ ዝግጅት ይመስለኛል። እዛ የሚወራው ወሬ ላይ ወይ የምናቀርበው ነገር ላይ ትንሽ ብንዘጋጅ ስለዛ ጉዳይ እየተሻለ እናውቃለን። ስለዚህ ድምፃችንን ከፍ ለማድረግ ስንሞክር ምናልባት ተሰሚነት እናገኛለን ብዬ አስባለሁኝ። ግን አሁን ባለንበት ዘመን ግን እንደኔ እይታ ስራችን ብቻ አይመስለኝም የሚያሳየን፣ ኔትወርካችን። ምክንያቱም አሁን እዚህ ጋር እንዴት መጣችሁ ብላችሁ ብትሉን ምናልባት አንድ ሰውን የጠቆመን ከእናንተ ተሽለን አይደለም፣ ከእናንተ ተለይተን አይደለም፣ ነገር ግን በኔትወርክ ነው ብዬ ነው የማስበው። ስለዚህ ድምፃችንን ከፍ ማድረግ I think ግዴታችን ነው፣ የሁላችንም ግዴታ ነው። ሌላም ሰው ድምፅ አይሰጠንም። ድምፃችን ከውስጣችን ነው መውጣት ያለበት። Confidence ኡ እንዴት ነው build የሚደረገው ብለን ስናስብ እኔ በመዘጋጀትና ራስን በማሳደግ በጣም አምናለሁኝ። ለእያንዳንዱ ሁሌ አሁን የዛሬ ዓመት የምናውቀው እውቀትና ዛሬ የምናውቀው እውቀት በጣም የተለያየ ነው። አዳዲስ እውቀቶች እየመጡ ነው። ደስ የሚለው ነገር ግን በአሁን ዘመን ላይ እውቀቶች ደግሞ በእጃችንም available ሆነዋል። ይሄ ነገር ትልቅ ትልቅ እድል ነው ብዬ ነው የማስበው ለሁላችንም። ያ እውቀት ካለን ያንን ነገር እናንብብ፣ ትንሽ እንዘጋጅና ድምፃችንን ከፍ እናደርግ፣ አስተሳሰባችንን ለመግለጽ እንሞክር። አለበለዚያ ግን አንሰማም፣ እንጠፋለን ብዬ አስባለሁ።
ልክ ነው። የመጨረሻ ጥያቄ፣ one piece of advice፣ እንደው አንድ ምክር፣ ህይወቴን የለወጠው ነገር ይሄ ነው ወይም አንድ ምክር ለእናንተ ተዋለው የምትሉትን ብትነግሩን ደስ ይለኛል። ምስራቅ፣ ካንቺ ልጀምር።
ምክርን አሁን ካልሽው መና እኔ ራሴ አሁን ብዙ ጊዜ ስብሰባ ላይ ስሄድ አብዛኞቹ ስብሰባ ላይ maybe 10 ወንዶች ይኖሩና አንድ ሴት ብቻ ነኝ። እና ድሮ ዝም ብዬ እንዳልሽው ስብሰባ ውስጥ ዝም ብዬ ነበረ ምወጣው። ከዛ ትንሽ capability ም ሲጨምር ስሰማም more question ማድረግ ጀመርኩኝ። So አሁን እነዚህ ስብሰባዎች ላይ ስሄድ በደንብ ስብሰባ አቋርጬ ይሄ ምንድን ነው፣ ይሄ አልገባኝም፣ ይሄ contribution ነው የሚለውን capability build እያረኩኝ መጣሁ። እሱን የምናደርገው ብዙ exposure በመኖር፣ ብዙ ኔትወርክ በማድረግ፣ ብዙ እንደዚህ አይነት opportunity ላይ በመሳተፍና ያ build የሚደረግ ነው። እንዳልሽው በፊት እንደ ኢትዮጵያዊ በቃ ዝም ብለን ዝም ብዬ ወጣ ነበረ። ግን ከዛ በኋላ የበለጠ contribute ማድረግ ስላለብንም ደግሞ ግዴታችንም ነው። ስለዚህ ያንን በመገናዘብ more voice concern ኣችንን በመስጠት በማድረግ የበለጠ ጊዜ ይፈጃል፣ ግን መደረግ ይችላል። So we have to really be in the room, be present, express our opinions and move things. I think that's very critical. So ሁላችንም we are equally important. We have the capability. የግድ ማሳወቅ ይኖርብናል። And one recommendation maybe that I have is ሁላችንም ባለንበት Of course we're very much grateful፣ ግን በደንብ ማሰብ ያለብን አሁን እኔ እዚህ ቦታ ላይ ከኔ ጀርባ ስንት ሰው build አድርጌያለሁ፣ ስንት ሴቶች as leader አምጥቻለሁ? So could be like one, could be five, could be 10። አንዳንዶቻችን 15 ልናደርግ እንችላለን ባለንበት፣ it doesn't matter። Leader ም በፈለገው ሴክተር አለቃም አንሁንም እንሁንም ያ responsibility መኖር አለብን። እና እንዴት ነው ባለኝ opportunity ከጀርባዬ ሌላ 10 ሴቶችን እዚህ leadership ላይ ያመጣሁት? እንዴት እሱን በደንብ accountable ሆነን የራሳችንን እንደዛ homework ብንወስድ፣ እንዴት ነው ጊዜ ሰተን ለወጣቶችም ሆነ ለማንም let's spend time to bring እኔን የሚተኩኝ አምስት ሰዎች አሉ መስሪያ ቤቴ ብል በጣም ደስ ይለኛል። And those are the things we need to be accountable። ምክንያቱም አሁን በጣም ደስ ብሎኛል። Usually stage ኦች ላይ ብዙ መድረክ ላይ ስትሄዱ ኢትዮጵያም ሆነ globally ም ቢሆን አብዛኞቹ ወንዶች ናቸው። እና ያንን thank you ሄለን ይህንን opportunity ስለፈጠርሽልን። These are things we need to really aspire to and move። እና የእኛ responsibility ነው እያንዳንዶቻችን አምስት ሴት፣ 10 ሴት፣ 100 ሴት እንደዚህ ማምጣት ይኖርብናል ብዬ አምናለሁ።
Great. And that's good. Good. That's good. One piece of advice, አንድ ምክር።
እሺ፣ የመጀመሪያው ለማወቅ እንሞክር፣ እንጣር፣ አውቃለሁ የሚል mentality አይኑረን። አጭር ስለሆነች ከግማሽ ልሂድ።
ቀጣጠልሽው። እሺ።
እሺ። እና ሌላው ምንድነው? Process ነው የምንሄድበት process፣ ውድቀትም ይሆን መነሳትም ይሆን even like successful ስንሆንም ነገ ልንወድቅ እንደምንችል ማሰብ አለብን ብዬ አስባለሁ። ስለዚህ trust the process፣ ግን process ኡ ላይ hard work ያስፈልጋል። ሁል ጊዜ የማናውቀውን ነገር ለማወቅ ዝግጁ መሆን አለብን። የሚያስፈልግ ስልጠናም ቢሆን ሌሎችም ቢሆን ይሄንን ፈልጋለሁኝ ብሎ ራስን ለማሳደግ ሙከራ ማድረግ አለብን ብዬ አስባለሁ። ያኔ ነው የተሻለን ሰዎች መሆን የምንችለው። ስለዚህ ያም ከተደረገ በኋላ በአገልግሎት ማሳየትና በከፍ ወዳለ ቦታ ላይ ለመሄድ መሞከር ጥሩ ነው። ጥሎ ማለፍ አይደለም። At least ስልጠና ምንም ቢሰጥ ያን ደግሞ በተግባር ቀይሮ እዛ ቦታ ላይ ማሳየት ነው። That way ማደግ ይቻላል ብዬ አስባለሁኝ። ሰው ልጅ ማለት እንደ ዳቦ ነው። ምክንያቱም መጀመሪያ oven ውስጥ ነው የሚገባው አይደለ ሊጡ። የሰው ልጅም እንደዛው ነው። ልክ ዳቦ ሲያልቅ ወይም ደግሞ
ሲበስል
የመብሰል ሂደቱ ውስጥ ከሄደ በኋላ ልክ ሲያልቅ ሞት የሚለው ላይ እንደርሳለን ማለት ነው። ስለዚህ ይሄ oven ውስጥ እንደገባን ነው ራሳችንን ማየት ያለብን። ስለዚህ በ oven ውስጥ ያለን ዳቦ ስለሆንን ያንን ጊዜ ጥሩ ዳቦ ሆኖ ለመውጣት ጥረት እናድርግ።
Oh wow, what a continuation። ወደ ሙልሙል ዳቦ እንውሰደው። ከ oven ከወጣንስ በኋላ ምን አዲስ ምን አንድ advice ትሰጭናለሽ?
አይ ደስ ይላል። የሁላችሁ ዳቦ በሄዱበት ምሳሌ ነው። ደስ ይላል። አስፈላጊም ነገር ስለሆነ ነው ይመስለኛል። እኔ እንግዲህ የምመክረው ሰው የያዘውን ነገር መናቅ የለበትም። ትንሽም ነገር ብትሆን እሷን ነገር ይዞ ወጥቶ መሞከር ጥሩ ነው። መሞከርን ብቻ ሳይሆን አረገዋለሁ ብሎ ተስፋውን ጨርሶ ማለት ነው። አባባሌ ለመስራት ሲነሳ እንደሚያረገው አምኖ ይሆንልኛል ወይ አይሆንልኛም ወይ ብሎ የሚለውን ጥያቄ ከራስ ውስጥ ማውጣት፣ ምርጫ እንደሌለው ሰው ልጅ ከሰራ እና ያለውን ነገር እጁ ላይ ያለውን ነገር ማድረግ ከቻለ ነገሮች ይሳኩለታል ብዬ አምናለሁ። ከእግዚአብሔር ጋር focus ነው ብዬ የምለው፣ አንድ ነገር ላይ በደንብ focus ካደረግን፣ አይናችንን ወዲያ ወዲህ ካላደረግን ነገሮች ሁሉ ስፍራቸው ላይ ይደርሳሉ ብዬ አስባለሁ። እኔ እንግዲህ ከራሴ ተሞክሮ ነው የምናገረው። ትንሿን ነገር እንዲህ ትልቅ ይሆናል ብዬ አስቤ ሳይሆን ግን ገና አሁንም የሚያድግ ነው፣ ገና ያልቆመ ገና የሚሄድ ነው። በግድ ላቆመውም አልችልም። እና እንደዛ ይገፋል። የያዙት ነገር እንደውም ገፍቶ እንደገና ማቆሚያ እስከሚያጣ ድረስ ነው የሚሆነው። እና ለሁሉም ሰው የምመክረው የጀመረ ያለውን ነገር ይዞ ስራውን ቢጀምር ከዛ በኋላ ሁሉ ነገር ይሳካለታል ብዬ አስባለሁ ከእግዚአብሔር ጋር። እንግዲህ ይህንን ነው የምመክረው። Thank you.
እና one piece of advice, አንድ ምክር።
ለእኔ ስኬት ማለት አንድን ነገር፣ ትንሿን ነገር ደግሞ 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 መስራት ነው፣ እየሰሩ ማሻሻል ማለት ነው። ስለዚህ አሁን ሁሉም የጠቀሱት አለ። የጀመርነውን ነገር በደንብ ከልቦና ከ passion በደንብ ይዘነው ካሻሻልነው ይሳካል ብዬ አምናለሁኝ። ሁለተኛው ነገር ግን እዚህ ሂደት ላይ አንዱ ሁሉን ሰው የምመክረው ከኛ ተቃራኒ ወይም እኛን የማይመስለን ሀሳቦች ሲገጥሙን እነሱን ለእኛ መገደብ የለባቸውም። የመሻሻያችን መንገዶች ናቸው። ምክንያቱም በእኛ ሀሳብ ብቻ ከሄድን ምናልባት ልክም ላንሆን እንችላለን። ስለዚህ ተቃራኒ ሀሳቦችን ወይንም challenge ኦች ሲገጥሙን እነሱ እንደ መሻሻያ እርከኖቻችን እንጠቀምባቸው። የኔ ምክር እሱ ነው።
Thank you በጣም። እንግዲህ በጣም እናመሰግናለን። ጊዜያችሁን ወስዳችሁ ከህይወታችሁ ከተሞክሯችሁ ስላካፈላችሁ፣ እናንተም ደግሞ በደንብ በጸጥታ ደስ በሚል መልኩ ስላዳመጣችሁን እናመሰግናለን። Look at all these lovely young፣ ደስ ይላል በጣም። ተመልካቾቻችን፣ እንግዲህ የዛሬው ፕሮግራም Women in Leadership የሚለው ፓነል ነበረ at Empower Addis ላይ ያለፈው ወር ከቀረበው ዝግጅት። እንግዲህ እንዲህ አይነት ዝግጅት ለማዘጋጀት የብዙ ሰዎች ጥረት፣ የብዙ ሰዎች እገዛ ያስፈልጋል። Volunteer ኦቻችንን ማመስገን እፈልጋለሁ። Our team, Empower Addis team, dynamic የሆኑ team members ናቸው። ይህንን በአጭር ጊዜ ውስጥ አዘጋጅተው ለእናንተ ያቀረቡላችሁ እነሱን ማመስገን እፈልጋለሁ። Event planner ኦቻችን Flawless Events፣ Allure Multimedia Communications ንም ላመሰግን እወዳለሁ። እንግዲህ በሚቀጥለው ሳምንት ደግሞ leadership ን በተመለከተ ሌላ ፓነል አለ። እሱን ይዘን እንቀርባለን። እንደዚሁም ደግሞ ሌሎቹን event ኡ ላይ የነበሩትን ዝግጅቶች ደግሞ ቀንጠብ አድርገን እናሳያችኋለን ማለት ነው። በሚቀጥለው ሳምንት እስከምንገናኝ ደህና ቆዩልን።